እና በቃ እየተንቀጠቀጥኩ ነበር የከፈልኩት። ያው ተመልካቾቼ እንዴት ናችሁ? ውብ ናችሁ ወይ? መስኪ ነኝ። ይሄ የመጀመሪያው ቪዲዮ ነው እያወራው ያለሁበት ውብ ላይፍ ላይ እና እንኳን ወደ ውብ ላይፍ በሰላም መጣችሁ። ቻናሉ የሚያተኩረው የተለያዩ review ዎችን መስጠት፣ እቃዎችም ላይ ሊሆን ይችላል፣ ቪዲዮዎችም ላይ ሊሆን ይችላል። ብዙ ነገሮች ላይ review መስጠት ሲሆን በተጨማሪም የተለያዩ vlog ኦች፣ fun የሆኑ ቪዲዮዎች እሰራበታለሁ ማለት ነው። እና ከዚህ በፊት የምታውቁኝ ያላችሁ ይመስለኛል ሴምኪ የሚባል ቻናል ስላለኝ ሴምኪ ላይ በብዛት scholarship ጋር የተያያዘ ቪዲዮ ነበር የምሰራው። በዚህ ደግሞ ከ scholarship የወጡ ቪዲዮዎችን ለመስራት አስቤያለሁ ማለት ነው። እና subscribe አድርጋችሁ support እንደምታደርጉ ተስፋ አደርጋለሁ። Review እንዲደረግላቸው የምትፈልጓቸውንም ነገሮች comment ላይ ያስቀመጣችሁ review አደርግላችኋለሁ ማለት ነው። እና ለዛሬ ይዤላችሁ የመጣሁት ስለ ሺን ነው። አሁን ኢትዮጵያ ውስጥ ከሺን እያስመጣን እንሸጣለን የሚሉ በጣም ብዙ ሱቆች ተከፍተዋል እና ስለ እሱ ነው የምነግራችሁ ማለት ነው። ከዛ በፊት subscribe፣ like እና comment አድርጉ። አሁን ወደ ዋናው ቪዲዮ እንገባለን። መጀመሪያ እነዚህን የተለያዩ ሱቆችን search ሳረግ በጣም ፈርቼ ነበረ ብር ለመላክ። ያው ይታመናል አይታመንም የሚለው ነገር at least አንድ order እስኪመጣላችሁ ድረስ ያስጨንቃል። ምክንያቱም ያው order ለማድረግ ግማሽ ክፍያ ትፈጽማላችሁ almost ሁሉም ሱቆች ላይ፣ እንደዚህ አይነት ሱቆች ላይ። እና በቃ እየተንቀጠቀጥኩ ነበር የከፈልኩት። ያው ኦንላይን ቢሆንም የላኩት በጣም በፍርሃት ነበረ። ከዛ ግን ሁለት ሱቆችን፣ ለምን እንደዚህ እንዳልኩ አላውቅም፣ ሁለት ሱቆችን አዝዤ እቃ ይመጣልኝ አለ እና ሁለቱን ሱቆች ነው ዛሬ ማወዳደርላችሁ ማለት ነው። እና ሁለቱንም ሱቆች ጥሩ ናቸው። በአጠቃላይ ሁለቱም ያዘዝኳቸው እቃ ደርሰውኛል። ግን የሚያለያያቸው ነገር አለ። አንዱ ከአንዱ የሚበልጥበት የተለያዩ ነገሮች አሉ። በአጠቃላይ ራሳችሁ መወሰን ትችላላችሁ። ከዋጋው አንጻርና ከመጣበት ጊዜ አንጻር ያለውን ነገር ራሳችሁ አወዳድራችሁ ከሁለቱ ማዘዝ ትችላላችሁ ማለት ነው። ምክንያቱም እኔ በእርግጠኝነት ከሁለቱም ሱቆች እቃ መጥቶልኛል። የእነዚህ ሱቆች ስም አንደኛው ሺን ኢትዮ ነው የሚለው፣ እዚህ ጋር አስቀምጥላችኋለሁ። ኢንስታግራም ላይ ነው ያገኘኋቸው። ሁለተኛው ደግሞ በዚህኛው side ላድርገው ድንኳን ነው የሚለው፣ ድንኳን online shopping። እና እነዚህ ሁለቱን ሱቆች እቃው ከመጣበት፣ ይመጣል ካሉበት እና ከመጣበት ቀን አንጻር፣ ከዋጋቸው አንጻር አወዳድርላችኋለሁ ማለት ነው። Random ግን እዚያውን ውጭ ቁጭ ብዬ እየቀረጽኩ ያለሁት ሰሞኑን ምንም ይህን ቪዲዮ ልሰራ ካሰብኩ ቆይቻለሁ። ግን ደመናማ ስለሆነ ቤት ውስጥ ስቀርጽ ጭልም እያለብኝ ተቸገርኩኝ። ስለዛ ያለኝ አማራጭ ደመናማም ቢሆን በረንዳ ላይ ቁጭ ብሎ መቅረጽ ነው እና እንቀጥል። እነዚህ ናቸው። ሲጀመር ይሄ ብቻ አይደለም የመጣልኝ እቃ፣ already አድርጌውም የታጠበ ልብስ አለ። ለሌላ ሰውም አዝዤለት የመጣለት ልብስ አለ። እነሱ የሉም፣ ግን እነዚህ ትናንሾቹ አሁን በእጄ ካሉት እቃዎች ነው። ከሁለቱ ሱቆች ያዘዝኳቸው የተለያዩ ነገሮች ነው ውስጡ ያሉት። እነዚህ አይነት ቀለበቶች፣ ሻምፑ፣ massager የሲልከን፣ ይሄን ራሱ already ተጠቅሜበታለሁ፣ ፀጉሬን አበጥሬበታለሁ። ወይኔ ቀለበት የወደቀች፣ ቆይ ላምጣት፣ አምጥቻታለሁ። እዚህኛው ላይ የ fruit ቀለበቶች ናቸው። በጣም ነው የሚያምሩት። 15 piece የሚይዝ ነበረ ያዘዝኩት። ለማንኛውም ወደ ዋናው ወሬ እንግባ። እሺ፣ መጀመሪያ ማወዳድርላችሁ ከጊዜ አንጻር ነው። ሺን ኢትዮን በዚህ side አደርገዋለሁ፣ ድንኳንን በዚህ side አደርገዋለሁ። እና ሺን ኢትዮጵያ መጀመሪያ በስንት ቀን ውስጥ ይደርሳል ስላቸው በ4 ሳምንት ይደርሳል ነበር ያሉኝ። የመጀመሪያውን እቃ ያዘዝኩት አፕሪል 8 ነበረ። ያው ከሺን ከራሱ application ላይ እቃ ትፈልጉና link ኡን copy አድርጋችሁ ለእነሱ መላክ ነው። ከዛ ዋጋውን የሚሸጡበትን እነሱ ይነግሯችኋል። የምትስማሙ ከሆነ ግማሹን ገንዘብ፣ የዛ የእቃውን ግማሹን ገንዘብ ወደ ባንካቸው ስታስገቡ order ያደርጉታል ማለት ነው። እዚህ ሺን ኢትዮ የደረሰው እቃው በ49 ቀን ነው ያሉት፣ ግን ያው በ30 ቀን፣ 4 weeks ማለት አንድ ወር 30 ቀን ማለት ነው። ይሄ የደረሰ ምለው እኔ የተቀበልኩበት ቀን ሳይሆን እቃሽ ደርሷል ውሰጅ የተባልኩበት ቀን May 27 ቀን ነው። ስለዛ I think 49 ቀን ነው approximately የፈጀው ማለት ነው። ግን ያው ያዘዝኩት ነገር በሙላ መጥቶልኛል። ያው ቀኑ ግን ከተባለበት ትንሽ በጣም ዘግየት ብሎ ነው የመጣው ማለት ነው። ወደ ድንኳን ደግሞ ስንመጣ እነሱ ደግሞ ከ15 እስከ 25 ቀን ይፈጃል ነበር ያሉኝ እቃው እዚህ እስኪመጣ ድረስ። የመጀመሪያውን እቃ አፕሪል 11 ነበረ እነሱ ጋር የከፈልኩት ማለት ነው። ያው የምቆጥርበት የጠየቅኩበትን ቀን ሳይሆን ብሩን የላኩበት ቀን ነው እና እሱ እቃ እኔ ጋር የመጣው መች ነው? May 12 ነው።
ይሄ ማለት 31 ቀን የፈጀው፣ almost አንድ ወር። ስለዛ ቶሎ በማምጣት ድንኳን ጥሩ ነው ማለት ነው። እንዲሁም ከዛ በኋላ ራሱ ሁለተኛ ዙር ላይ ያዘዝኩት እቃ ደርሷል ውሰጂ ተብዬ ነበረ። የዚህኛው ሳይመጣ፣ የሺን ኢትዮ ሳይመጣ ማለት ነው። እና ቶሎ ቶሎ ነው እነሱ የሚልኩት። ይህንን እንትን ወድጄላችኋለሁ። ከዛ ግን አሁን እያበላለጥኳቸው አይደለም፣ ሌላም ከሁለቱም ሺን ኢትዮ የሚሻልበት criteria ስላለ ወደ ቀጣዩ እንትን እንቀጥል ማለት ነው። ቀጣይ ደግሞ ማወዳደርበት ምንድን ነው? ዋጋ ነው። አሁን ወደ ዋጋው ስንመጣ የምላችሁን በደንብ አዳምጡኝ። ትንሽ confuse ሊያደርጋችሁ ይችላል። ግን ሲጀመር እኔ ማምነው ሁለቱንም ሱቆች እየጠየቃችሁ አወዳድራችሁ፣ ያው obviously ለረከሰው ነው የምናዘው፣ ለረከሰው ማዘዝ ነው። እና ግን አሁን እኔ already ያወዳደርኩትን ነው የምነግራችሁ። ምንድን ነው ከ10 ዶላር በላይ፣ ከ10 ዶላር ለምንድነው ማለት ከ10 ዶላር በላይ ሲሆን የምታዙት ነገር ዋጋው የማን conversion ይበልጣል? የድንኳን ይበልጣል። ለምሳሌ አንድ flare legs የሆነ ሱሪ ጠይቄ 13 ዶላር ነው እና ራሱን ሱሪ ሁለቱም ጋር ነበር የጠየቅኩት እና ድንኳን ጋር 1700 ብር ነበር ያሉኝ። ሺን ኢትዮ ጋር ግን 1400 ብር ነበር ያሉኝ። ስለዛ ይሄ ሁሉም የድንኳን ዋጋ ይወደዳል እያልኩ አይደለም፣ አዳምጡኝ። ግን እኔ እስካሁን ካየሁት ከ10 ዶላር በላይ የሆነ እቃ፣ ለምንድነው ዶላርን በትክክል እያልኩት ያለው ነው። ለማንኛውም ከ10 ዶላር በላይ የሆነ እቃ ሲሆን ድንኳኖች ይወደዳሉ፣ ሺን ኢትዮ ይረክሳል ማለት ነው። ከዛ ግን ከ10 በታችስ ወደ ሆነው ወደሚለው ስንመጣ ደግሞ፣ ድመቶች እያስቸገሩኝ ነው። ድምጻቸው እየገባ ተቸግሬያለሁ በጣም እንጂ በረሮ። ለማንኛውም አይኗን አሟታል ካያችሁት። እንቀጥል። ከዛ ደግሞ ከ1 እስከ 10 ዶላር ያሉ እቃዎች ጋር ደግሞ ስንመጣ ድንኳን ይሻላል በተቃራኒው። ለምሳሌ የ2 ዶላር phone case ሁለቱም ጋር ጠይቄ ነበረ እና የ2 ዶላር phone case ነው ሺን ኢትዮ ጋር ያሉኝ 550 ብር ነው። የ2 ዶላር ነው። ከዛ ደግሞ ድንኳን ጋር ስጠይቅ ደግሞ የ2 ዶላር phone case 280 ብር ነው ያሉኝ። አስቡት ልዩነቱን፣ በጣም ሰፊ ልዩነት አለው። እና እንደዚህ አይነት የተለያዩ እቃዎች ከ1 እስከ 10 ዶላር አነስ ያለ ዶላር መጠን ያለው ማለት ነው ስጠይቅ የድንኳን online shopping ዋጋ ይሻላል ማለት ነው። ስለዛ ውድ ውድ ነገር አሁን ለምሳሌ ቀሚስ ራሱ የሆነ ለሌላ ሰው ገዛው ያልኩት ጠይቄ እሱ አሁን በጣም ብዙ 40 50 ዶላር ነበረ እና እሱን ሺን ኢትዮ ጋር ረከሰ። Obviously እንደነገርኳችሁ ከ10 ዶላር በላይ የሆነ እቃ ሺን ኢትዮ ጋር ረከሰ፣ ድንኳን ጋር ተወደደ። ስለዛ ከዛኛው ነበር ያዘዝኩት ማለት ነው። ግን ቶሎ የሚያመጣው ያው ድንኳን ነው። እስካሁን ሶስት ነገር ነግሬያቸዋለሁ ማለት ነው። ስለዛ እናንተ ቶሎ እንዲመጣ የምትፈልጉ ከሆነ ወይም ደግሞ ገንዘቡ ረከስ ያለ የምትፈልጉ ከሆነ በዚህ በዚህ አወዳድራችሁ ማዘዝ ትችላላችሁ ማለት ነው። ያው ሁለቱም ደግሞ ታማኝ ናቸው። እኔ አዝዤ እቃዎቹ ስለደረሱኝ ማለት ነው። ከዛ ሶስተኛ ደግሞ ማወዳደርበት delivery ነው። ድንኳን online shopping ላይ አማራጭ የሰጠችኝ መርካቶ፣ መገናኛ፣ ሰሚት አካባቢ ነበረ እና መገናኛ ድረስ ሄጄ ነው የተቀበልኩት። ለእኔ ትንሽ ራቅ ይላል ቦታው ማለት ነው፣ እዛ አካባቢ ስለማልኖር፣ ግን እንደዛ ነው delivery option የሰጠችኝ ማለት ነው። ሺን ኢትዮ ግን ልጁ አንዳንድ ቦታዎች delivery እንሰራለን ማለት ራሳችን deliver እናደርጋለን ነበር ያለኝ። ከዛ እኔ በአጋጣሚ immigration office ሆኜ፣ ያው የምታውቁት ካላችሁ፣ ለማንኛውም ስለ immigration office ወሬ አልጀምርም፣ ግን ያው ባቀዳችሁ ሰዓት obviously ጨርሳችሁ አትወጡም እዛ ከሄዳችሁ እና እሱ እዛ ድረስ ነው ይዞልኝ የመጣው። እዛው immigration office ድረስ እቃውን ይዞልኝ መጣ። እቃውን ተቀበልኩ ማለት ነው። ስለዛ የተወሰኑ ቦታዎች ይሁን ብቻ delivery ያላቸው ሺን ኢትዮ። ይሄኛው ድንኳን ግን ያው ሄዳችሁ ትቀበላላችሁ ማለት ነው። እና እነዚህን ሶስት category ዎች ነው ያወዳደርኩት። Hopefully ከሺን እቃ ማዘዝ ለምትፈልጉ ሰዎች ካላችሁ ሁለቱም ጋር ከምታዙ እኔ ቀድሜ ስላዘዝኩኝ በዚህ criteria መሰረት የምትፈልጉት ጋር ማዘዝ ትችላላችሁ ማለት ነው። Customer service ኣቸው ሁለቱም አሪፍ ነው ማለት እኔ ሲያናግሩኝ አንዳንድ ጊዜ የሚያስቀይማችሁ ሰው አለ። እንደዚህ ኦንላይን ልገዙ ስትሉ ምናምን ነገር እንትን የሚላችሁ ሰው አለ። ግን እነዚህ ሁለቱም በትህትና ነው የሚመልሱት። ደግሞ እኔ በጣም like የብዙ ዋጋዎችን link ልካለሁ። ይሄ ስንት ነው የሚሆነው፣ ይሄ ስንት ነው የሚሆነው እያልኩኝ ማት ነገር ልክላቸዋለሁ። ግን ለሁሉም ለላኩት ነገር ሳይሰለቹ የእያንዳንዱን ዋጋ ይልኩልኛል፣ ሁሉንም ባላዘው ማለት ነው።
እና ይሄ ደስ ይለኛል። ምክንያቱም አንዳንድ በጣም rude ሰዎች አሉ እንደዚህ ሲሸጡ ምናምን የሚያናድዱ እና ምንም አላናደደኝም። እቃውም ሲመጣ በትህትና ነው contact አድርገው የሚያናግሩት፣ ሲያቀብሉኝም በትህትና ነው እና የሁለቱንም customer service ወድጀዋለሁ ማለት ነው። ይሄ review ለእናንተ እንደሚጠቅም ተስፋ አረጋለሁ። እዚህ ውብ ላይፍ ላይም እንደዚህ የሚጠቅሙ review ዎችን በተጨማሪም ይዤ እመጣለሁ። እናንተም ደግሞ review እንዳደረግላችሁ የምትፈልጉት የተለያዩ ነገሮች ካሉ comment ላይ ማስቀመጥ ትችላላችሁ። የዛሬው ቪዲዮ ይሄ ነበረ። ያው እንዳልኩት እንደጠቀማችሁ ተስፋ አረጋለሁ። Subscribe ማድረግ እንዳትረሱ፣ like፣ share እና comment ም አድርጉ። ቀጣይ ቪዲዮ ላይ እስክንገናኝ ድረስ ቻው ቻው።